በቃ ሙስሊም በሆነ በሙስሊሙና ሙስሊም ባልሆነ መንግስት መካከል ነው የሚካሄደው።
አሸባሪ፣ ጽንፈኛ፣ ስልጣን ፈላጊ ያለ በመወንጀል
የመጨረሻ ግቡ እስላማዊ መንግስት ማቋቋም።
ለጦርነቱ የሚያስፈልጉ መሳሪያዎችን የሰው ኃይልም አደራጅተናል። ከመንግስት ጋር በሚደረገው ጦርነት የእስላማዊ መንግስትን ማቋቋም።
ይህ የኢትዮጵያ
የነቢ ወራሴ የእምነት ባላደራ ምግባር ኢባዳ ወገሙ ሀደራ ኡስታዚ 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 ኪታቤን በጣት ልቤን በተግሳጽ ግለጥና አብራው ይጥራልኝ ጽልመቱ ጅህልና አቧራው። ኡስታዚ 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 ኡስታዚ።
እንኳን በኪነ ጥበብ ግቢ ውስጥ ለኖረ ሰው ለኢትዮጵያ ሕዝብም ይሄን አይነት ቲያትር በጣም በጣም ብዙ ለምደናል እና አዲስ ነገር የለም። ግን እኔን እስካሁን ድረስ የማይገባኝ 20 ዓመት የአንድ ሙሉ ወጣት ልጅ እድሜ ማለት ነው። ከ20 ዓመት በፊት ጫካ ውስጥ ስለሚኖሩ የጫካው ስሜት ሌላም ሌላም ሌላውን ዓለም ያለማየት የሚፈጥርብህ ነገር ይኖራል። መንግስት ሆነህ ከውጭ መንግስታት ጋር እየተገናኘህ ከተወሰነ 20 30 ሺህ ጦር በላይ 80 ሚሊዮን ህዝብ አስተዳድራለሁ እያልክ ያ በ20 ዓመት ውስጥ በአንተ ውስጥ ሊያድግ የሚገባው ኃላፊነት ከህዝብም በላይ ቤተሰብ፣ ልጆች ካፈራህ በኋላ ተመልሶ እንደዚህ አይነት ነገር ማየት መቼ ነው ሊማሩ የሚችሉት? መቼ ነው እንደ መንግስት ወይም እንደ በሰለ ሰው ወይም ደግሞ ከጫካ ውጭ እንዳለ እንደሰለጠነ ሰው የሚለው? ይሄ በጣም አሳዝኖኛል። ከ20 ዓመት በኋላ በመሆኑ ምንም የፈጠረው ስሜት የለ። 20 ዓመት አለመለወጥ ግን
እንግዲህ እዚህ ላይ
ይሄ መንግስት በየጊዜው የሚሰራቸውን ቲያትሮች ህዝቡ ያውቃል። ከዚህ በፊት ታስታውስ እንደሆነ በኑሮ ውድነት የዛሬ 6-7 ወር ይመስለኛል የዋጋ ንረቱን ለመቀነስ ብሎ የዋጋ ቁጥጥር አወጀ። 3 ወር ሳይሞላ የዋጋ ቁጥጥሩን አነሳ። ምክንያቱም በደመ ነፍስ የሚንቀሳቀስ እንጂ አስቦ የሚሰራ መንግስት አይደለም። እኔ እዚህ ደረጃ ላይ የደረስኩት ዝም ብዬ እንዳይመስልህ፣ በ20 ዓመት ውስጥ የማይማሩ ቂምና ጥላቻን ብቻ የተሞሉ ሰዎች ስለሆኑ የኔም ስሜት በዛ ልክ እንደ ሰው ይቀየራል።
A confession immediately before your release, and were you told or advised to say or to act in a different way? For example, Martin, you said
ይቅርታ ጠይቃችኋል ስለተባለው ነገር እስቲ ንገሩ።
you made the biggest mistake of your life on live on camera. So did you really mean it, or just tell us about the whole staged drama?
No, it was the biggest and maybe the best lie of my life.
በሕይወቴ ትልቁን ውሸት ከወህኒ ለመውጣት ስል ዋሽቻለሁ። የ11 ዓመቱን የግፍ እስር ለማስቀረት ዋሽቻለሁ። ዋሽተናል። ይግባኝ ብንጠይቅ ለብዙ ዓመት ያስጠብቀናል። በቃሊቲ ሁኔታ 11 ዓመት በእስራት መቆየት አይቻልም። እንሞታለን።
Judicial process it had been. It was not a fair trial. It was not
ሌላው ክሱ የፖለቲካ ክስ ስለሆነ ሞግተን ለማሸነፍ አንችልም። ስለዚህ በዲፕሎማሲ የተደረገውን ጥረት መፈጸም የሚቻለው ይቅርታ በመጠየቅና ኤምባሲያችን የነገረንን ማድረግ ነው።
Play this role in this fake trial and then try to get out as fast as possible. And this was to ask for pardon.
Yeah, we saw you on national TV. You were clean.
በቴሌቪዥን ስትታዩ የምትናገሩት ሁሉ በነፃ አእምሮ የምትሰጡት ምስክርነት ይመስል ነበር። ይህ እንዴት ሆነ?
The first thing is to, I mean, to regret it, and it was a mistake to come illegally.
ያልነው ያለ መንግስት ፈቃድ ድንበር ጥሰን መግባታችን፣ ሁለተኛ ከኦጋደን ብሔራዊ ነጻ አውጭ ግንባር ጋር ማበራችን፣ ለዚህም የኢትዮጵያ መንግስትና ሕዝብ ይቅርታ እንዲሰጠን እንዲሁም ከሰብዕና አንጻር ወደ ሀገራችን ተመልሰን ከቤተሰቦቻችን እንድንቀላቀል እንዲደረግ እንጠይቃለን የሚሉ ዋና ዋና ነጥቦች የተሰጡን ስራዎች ነበሩ። ይህ ለሕሊና እስረኞች ከእስር ለመለቀቅ የተዘጋጀ ቃል ነው። በሕይወታችን ትልቁን ውሸት እንድንዋሽ ተደርገናል። አእምሯችንን በድለውታል። ይህንን እርምጃ ከሌሎች እስረኞች ጋር አውርተን ሌላ አማራጭ እንደሌለ ተነግሯል። ከዚህ ውጭ ወጥተን ብዙ መስራት እንደምንችል ተመክረናል። ከመፈታታችን በፊት ይህንን በቴሌቪዥን ቀርበን የተናገርነው እንድንናገርና ከዛ በኋላ ይቅርታ እንደሚደረግልን ታዘናል። በመጀመሪያ እምቢ ብለን አንገራግረን ነበር። አላዋጣ ስለን ያላደረግነውን የተባልነውን አደረግን። እንደዚያም ሆኖ ተጽፎ ማህተም የተደረገበት ደብዳቤ እስከሚመጣ ድረስ መቆየት ነበር። በአእምሯችን ነጻነት ላይ ግፍ ተፈጽሞ
Let me take you back to
መንግስት ከሆኑ በኋላ የሚያደርጉትን ማለቴ ነው። አንተ እንደ መንግስት አንድን ሰው፣ አንድን ቡድን ወይም የተወሰኑ ግለሰቦችን ልታስር ትችላለህ። ምን የሚባል እልህና በቀል ነው? ያሰርከው ሰው እንዲህ ብሎልኛል፣ ይቅርታ እኮ ጠይቆኛል፣ እግሬ ስር እኮ ወድቆ ነበር፣ አላያችሁልኝም እንዴ ማለት እንደ መንግስት ነው ወይ ያሰቡ ያሉት? ሁለተኛ በውስጣቸው ለኔ በውስጣቸው ያለ የሚበላቸው አንድ ለኛ የማይታይ በምን ቋንቋ እንደምገልጸው አላውቅም። ተጀምሮ እስካል ከገቡበት ጊዜ ጀምሮ ይቅርታ ጠይቁን የሚል ነገር አላቸው። ይሄ አንደኛ በራስ ካለመተማመን የሚመጣ ነው። ምን እንደሆነ አላውቅም። ይጠይቁ ነው። ያረጋ መንፈስ አላቸው። በጥላቻ ተሞልተው ያደጉ በመሆናቸው ያን ጥላቻቸውን የሚያሰክንላቸው ሰው ይቅርታ ይበለኝ በሚል ነው እንጂ እስር ቤት ውስጥ ያለ ሰው ምንስ ቢል ይቅርታ አይደለም። ምንስ ቢል ምን እንደደረሰበት አውቄ ነው። እከሌ ለምን ይህን አለ፣ እከሌ ለምን ይህን መሰከረ፣ ለምንድን ነው የምለው? እኔ እዛ ቦታ ላይስ ብሆን በኢትዮጵያ ውስጥ እኮ የተሰራ ሰቆቃ ብዙ ነው። ከዛ ሰቆቃ አወጣናችሁ የሚሉን ሰዎች ናቸው እኮ እነዚህ።
ውሸት እውነት ሆኖ፣ ውሸት እውነት ሆኖ፣ ውሸት እውነት ሆኖ በወርቅ ተሸፍኖ ተጋኖ ተጋኖ በግድ አሳምኖ እውነት ተሸማቆ ለውሸት ቦታ ለቆ ሳይጀመር አልቆ ተጎሳቅሎ ደቆ ተረስቶ ተንቆ በግፍ ተደብቆ ውሸት ጎታ ብሎ አየሩን በክሎ ባልሄደበት ውሎ በማያውቀው ምሎ ፈጥሮ አስመስሎ እውነት በግፍ ታንቆ በውሸት መንጠቆ ቦታውን ተነጥቆ ታስሮ ተሸማቆ ውሸት እውነት ወርሶ በግማት ለውሶ በእምባ አርሶ በደም አበስብሶ ታጅቦ በለቅሶ ውሸት ጉድጓድ ምሶ እውነትን ሲቀብር ደግሞ በሱ ብሶ መንግስት በጨለማ ተቦዳደነና ፖሊሶቹን ጭኖ
ቅድም ስጀምርልኝ ከእምነት ጋር በተያያዘ ደግሞ በዊኪሊክስ ሰነዶች ላይ የተነሱ ነገሮች አሉ። በዛ ዙሪያ ምን አዲስ ነገር ወይ ደግሞ ምን ነበረ እስቲ?
Okay፣ በእምነት ጉዳይ የተለያየ ነገር አሉ። በተለይ ግን ይህን ቅድም ያነሳሁት በምሳሌ ላይ ደሴ ላይ የተፈጠረውን በተመለከተ ደሴ ላይ መጀመሪያ አዲስ አበባ ዜናውን የመጣው ኤምባሲው ራሱ መጀመሪያ እንደማንም ሰው ዜናውን የሰማው ምን የሚል ነበረ? የክርስትና የኦርቶዶክስ ክርስትና ሃይማኖት ተከታዮች እና በሙስሊሞች መሀል ግጭት ተፈጠረ። በኋላ በዚህ ይህንኑ ተከትሎ በኦርቶዶክሶች እና በፖሊስ መሀል በተፈጠረ ግጭት ሶስት ሰዎች ተገደሉ፣ 10 ሰዎች ቆሰሉ የሚል ዘገባ ነው የወጣው። ኤምባሲው ቅድም resource አለው እንዳልኩ ነው። በሚገርም ሁኔታ በየቦታው በሄደበት ቦታ ሁሉ contact ኣችን contact ኣችን የሚላቸው ሰዎች አሉት። ግን still satisfied አይሆኑም። ሙሉ እውነት ስለሚፈልጉ ይልካሉ እና ማይክል ጎንዛሌዝ ይመስለኛል ስሙ፣ አንድ ዲፕሎማት ይልካሉ ማለት ነው እንዲያጣራ ይሄዳል። የሙስሊም ሽማግሌዎቹን፣ ክርስቲያን ሽማግሌዎቹን፣ በግጭቱ ላይ ምንም አይነት ተሳትፎ አላቸው የተባሉትን ሁሉ ያነጋግራል ማለት ነው። እና አነጋግሮ ሲወጣ በጣም በሚያስደነግጥ ሁኔታ ማለት ይቻላል ሆን ተብሎ በመንግስት የተፈጠረ ግጭት ሆኖ ይታያል ማለት ነው። ወይ እንደ background ከወሰድከው ማለት ነው። Still ያ ትልቅ ሰፊ የፕሮፓጋንዳ ዘመቻ ከአይምሯችን ሊጠፋ አይገባም። ኢህአዴግ ከሌለ እርስ በርስ ይቺ ሀገር የሚተላለቁባት ሀገር ነች፣ መረጋጋት አይኖርም የሚለው ጋራ ማለት ነው። ስለዚህ ተከፋፈለ ነገር ምንጊዜም ከፕሮግራማቸው ጋር ወይም ለመኖር ካላቸው ህልም ጋራ የሚሰራ ነው። ምንድነው የተፈጠረው? በ2098 1998 ኦርቶዶክስ ቤተክርስቲያኖች አንድ ተጨማሪ ቤተክርስቲያን መስራት ፈልገው፣ ምክንያቱም population ኑና ያላቸው 130,000 አካባቢ ደሴ ውስጥ ኦርቶዶክስ እምነት ተከታዮች አለ ይላሉ። ወደ 14 ቤተክርስቲያን ብቻ ነው ያለን ይላሉ። ስለዚህ አንድ ተጨማሪ ቤተክርስቲያን መስራት ይፈልጉና ለቦታ ያመለክታሉ፣ ይመራሉ። 8 years ውሳኔ አልተሰጠበት። ምክንያቱ ግልጽ አይደለም። ለ8 ዓመታት ያህል እንዲሰሩ አልተፈቀደላቸው። በኋላ 2006 ላይ approve ተደርጎ ደብዳቤ ይሰጣቸዋል። ይህም ለኤምባሲው ዲፕሎማቱ ሊያሳዩታል። እሱ investigate ሲያደርግ ያገኘውን እውነት ነው የምነግርህ። እና ተፈቅዶላቸዋል ይባላሉ። Okay፣ እና መሰረት ድንጋይ ይጥላሉ። ከዛ ጃንጥላ እየሰበሰቡ በየቸርቹ ብር መሰብሰብ ይጀምራሉ ለግንባታ። Next year in 2007 ግንባታው ይጀመራል። ሲጀምሩ ሁሉ ዝም ነው ያሏቸው፣ ምንም አላሏቸው። እየገነቡ ከቆዩ በኋላ ያስቆሟቸዋል። የክልሉ ሳይሆን የወረዳ እና የዞን ባለስልጣናት መጡና ያስቆሟቸዋል። ሲያስቆሟቸው የሰጣቸው ምክንያት ግጭት የሚጭር ክብሪት መጣል ማለት ነው። ሙስሊሞቹ እዚህ ጋር መቃብር ቦታችን ነው ብለው ስላሉ እዚህ ጋር መስራት አትችሉም ብሎ ይሏቸዋል። አሁን ግራ ይገባቸዋል። Complain ያደርጋሉ። ሲያደርጉ okay ይህን ጉዳይ ለክልሉ ፕሬዚዳንት ለአያሌው ጎበዜ፣ ካልተሳሳትኩ ስሙ፣ ለአያሌው ጎበዜ ነው ማመልከት የምትችሉት፣ ባህር ዳር አመልክቱ። Okay፣ ባህር ዳር ያመለክታሉ። ባህር ዳር ሲያመለክቱ አያሌው ጎበዜ እመጣለሁ ይላል። ራሴ ደሴ መጥቼ ነው ችግሩን የምፈታው ብሎ ቃል ይልካል ማለት ነው። ጠበቁት። አንድ አመት ሙሉ ጠበቁት። አያሌው አልመጣም። በኋላ ይህ ነገር እንዴት ነው ተባባሉ። በቃ ስብሰባ ነው። መሪዎቹ በሌሉበት ምዕመናኑ ናቸው የሰበሰቡት። ለያዛቸው ምላሽ አይሰጡንም። 8 ዓመት እንዲህ ቆይቶ የተፈቀደልን ቦታ ላይ አቁመውን አይሰጡንም። ስለዚህ ብር ማዋጣት ጀመሩ። እዛ ጋር at the spot 60,000 60,000 ብር ሰበሰቡ። ግንባታው ፖሊስ ምንም አላላቸው። ሲገነቡ እያየ ዝም አለ። የሆነ ደረጃ ላይ ሲደርስ አስቆማቸው። ከዛ አያሌው ጎበዜ ከመለስ ዜናዊ ጋር መጡ። አሁን የአቶ መለስ ሚና እዚህ ጋር በጣም አጠያያቂ በሆነ ሁኔታ የሚታየው መጡ፣ በአካል መጡና አነጋገሯቸው። ህዝቡ በጣም ምድረ ክርስቲያን ማለት ምድረ ኦርቶዶክስ ተቆጥቶ ነው የጠበቃቸው እና ወነጀሉ መለስ፣ ይህ ችግር የዞኑና የወረዳው ሹማምንት ይህን ሁሉ ዘመን ችግራችሁን ሳይፈቱ በመቆየታቸው ትልቅ ስህተት ነው የሰሩት አሏቸው። እንዲህ መሆን የለበትም እና አሁንም ችግሩን እናንተና ሙስሊሞቹ በጋራ ቁጭ ብላችሁ ተወያይታችሁ ነው የምትፈቱት ብለው promise አደረጉላቸው። ሰው ደስ አለው። Okay፣ እንግዲህ ቁንጮ ባለስልጣን ነው፣ አንድ ሚጢጢ ሹም የመለስን ቃል ጥሶ ሌላ ነገር ሊያመጣ አይችልም በሚል ተስፋ አድርገው okay ብለው ሄዱ። መለስ ሄዱ። ድርድር የሚባል የለም። ሙስሊምና ክርስቲያን የሚባል ስብሰባ የለም። አንድ ወር ነች የቆየችው። ልክ በአንድ ወሩ መጡና በግሬደር እናፈርሰዋለን አሉ የክልሉ ሹማምንት። እንግዲህ የመለስን ቃል ጥሰው መለስን ተዳፍረው ሊጥሱ ማለት ነው። አሁን ግራ ገባቸው ኦርቶዶክሶች። ተነሱ፣ ስብሰባ አደረጉ። መሪዎቹ በሌሉበት ነው። ካልተሳሳትኩ የሀገረ ስብከቱ ስራ አስኪያጅ ገብረስላሴ በላይ ይባላሉ። እሳቸው አልተገኙበትም። ምዕመናኑ ተሰባሰቡ እና እንስራ አሉ። በቃ ከዚህ ምክንያቱም ስንት ዓመት ጠበቁ ማለት ነው። Even መጀመሪያ ካስቆማቸውና አቤት ማለት ከጀመሩ በኋላ 3 years ነው የተቆጠረው ማለት ነው። ስለዚህ ግንባታው ተጀመረ። ግንባታውን ሲጀምሩ አሁን ፖሊስ በዝምታ ነው ያያቸው። ሰሩ ሰሩ፣ የተወሰነ ደረጃ ላይ ሲደርስ ወደዛ ድንጋይ ጭኖ የሚመጣ መኪናን አስቆመ ማለት ነው ፖሊስ። አሁን ግርግሩ የተፈጠረው በዚህ ነው። ወዲያው እንደመጡ ከዛ ተኩስ ተከፈተ። ሶስት ሰው ሞተ፣ 10 ሰው ቆሰለ ማለት ነው።
እና ይህን አጣራና ኤምባሲው ዲፕሎማት እስላሞቹም ጋር ክርስቲያኖቹም ጋር እየሄደ አነጋገራቸው። ችግሩ ከማን ነው ሲሉ ሁለቱም በጣም በሚያስገርም ሁኔታ የክርስትና አባቶቹም የሙስሊሞቹ በተለይ አጥብቀው የሚሉት ምንድን ነው? እኛ እንደ ድሯችን በፍቅር ኤምባሲው መጀመሪያ ሪፖርቱ ላይ ጠቅሰዋል። ወሎ የተለየች ሀገር ነች፣ እስላም ክርስቲያን እየተጋባ የሚኖርባት በፍቅር በሰላም የሚኖርባት ሀገር ነች። ዛሬ ተፈተነች ነው የሚለው። እና እኛ እንደ ድሯችን በፍቅርና በመተሳሰብ በወዳጅነት በጉርብትናችን ኑሮበት የሁላችንም ቁጣ ያረፈው ይላል። የሁላችንም ቁጣ ያረፈው ሆን ብሎ ለእኛ ሌላ ለእነሱ ሌላ እርስ በርሱ የሚቃረን information እየሰጠን የቆየው መንግስት ምን እንደሆነ ዓላማው አልገባንም ነው። የተለያየ information እየሰጠ የሚያጋጨን ነው እንጂ እኛ still በፍቅራችን አሸነፈች ነው የሚለው። ፍቅራቸው አሸነፈ። ይህን ሁሉ ረጅም ዘመን የመጣው ፍቅር ቢፈተንም እንኳን አሸነፈ ይላል ማይክል ጎንዛሌዝ መጨረሻ ሪፖርት ሲያስተላልፍ። በተለይ ጠቅላይ ሚኒስትሩ መጥተው ከተናገሩ በኋላ ገና በወሩ ቃላቸውን ታች ያሉት ባለስልጣናት ሲሽሩት እንኳን በጣም በሚያስገርም ሁኔታ ድምጻቸውን አጥፍተው ቀሩ ነው የሚላቸው። እና ይሄን ስታይ ያው ሴራ ይታይሃል ማለት ነው።
እንግዲህ ይሄ ሁሉ በአሜሪካ መንግስት የውጭ ጉዳይ ሚኒስቴር መስሪያ ቤት የተገኘ ሰነድ ማለት ነው። እንግዲህ አሁን
አዎ፣ ማለት የውስጥ ነው ማንም አያይብንም ብለው ግን ፖሊሲ አውጪዎቹ ግራ ቀኙንም ሁሉንም ያው priority ከሚሰጡት ጉዳይ አንጻር ተነስተው ያርጉት እውነት መተላለፍ
ያው ማለት ከሌላም ወገን ሳይሆን ራሱ እንደተባለው ለዚህ መንግስት ስልጣን ላይ ላለው ለኢትዮጵያ መንግስት ወዳጅና ቅርብ ከሆኑ የአሜሪካ መንግስት የተላለፈና በሚስጥር የተቀመጠ ግን በሆነ አጋጣሚ በሰነዱ ተዘርፎ ያው በዓለም ላይ የተሰራጨ ማለት ነው።
በጣም ትክክል። እና ቢሆን ባይሆን የሚወዱት ነገር ማለት ነው። ባይሆን ደስ ይላቸዋል። ለምን ባያሳፍራቸው ያለው መንግስት ደስ ይላቸዋል።
እንደ መንግስት መሪው አፍሪካን ይመራል እየተባለ በካድሬዎች የሚሰበክለት ከሆነ እንደ መንግስት ማሰብ ያቃታቸውና አንድን ሴት ኢትዮጵያዊ በበቀል ስሜት ካሜራ አስጠግተህ ይቅርታ ብያለሁ በይ ብሎ በእስር ቤት ውስጥ ማናዘዝ ጀግንነት ነው? መንግስትነት ነው? ሰብአዊነት ነው? ኢትዮጵያዊነት ነው? ምን መለኪያ አለው? ደበበ 60 70 መጠጊያ እድሜ ውስጥ እየተጠጋ ያለ ሰው ነው። ከዚህ ከ spinal cord ኡ ጀምሮ ብረት ውስጡ አለ። መተኛት የማይችል ሰው ነው። ምንስ ቢያደርግ በፍርድ ቤት የተያዘ ጉዳይ ከሆነ እንዳሉት አቶ መለስ በፓርላማ ቀርበው በቂ ማስረጃ አለን ካሉ ፕሮፓጋንዳ ምን ያስፈልጋል? ፍርድ ቤቱ አይቶ ወረቀትም በትኖ ከሆነ ቦምብም ጥሎ ከሆነ ፍርድ ቤቱ ማጽደቅ ሲችል 3 ሰዓት ሙሉ አኬልዳማ ማስታወቂያ እየተሰራ ሬሳ ማሳየት ምን ማለት ነው? ማንም ሰው በእስር ቤት ውስጥ ጠመንጃ ተወድሮበት የሚያደርገው ቃል በየትም ዓለም ተቀባይነት የለው። ገድያለሁ ልትል ትችላለህ እኮ። ይሄ ደግሞ እኛ ብቻ ስለሆነ አይደለም። አንድ ተጨማሪ ሰዓትን ካልወሰድኩ ተጨማሪ
እንደው ምናልባት በደርግ ጊዜ ዱላ ሲበዛባቸው ታጣፊ ታንክ ደብቅ ያለው ምናምን የሚል አይነት ይባላል ነበር ይባላል።
ሌላው አቶ ሽመልስ ከማል ወጥተው ሻይ መጠጣትን በሽብርተኝነት ሊያስጠይቅ ይችላል። በሽብርተኛ ከተጠረጠረ ሰው ጋር መታየት ብለውናል።
እንዲህ አይነት እየቀጠሉ ላለፉት 21 ዓመታት የተፈጸሙ ነገሮች አሁን እየተነጋገርን እንኳን የተፈጸሙ ያሉ ነገሮች ናቸው፣ አልቆሙም። እርስዎ የዓይን እማኝ ሆነው በበደኖ የነበረውን ሁኔታ ሲገልጹ ከዛሬ 20 ዓመት በፊት የተፈጸመው ዛሬም ላይ የተፈጸመ ነው እና እንዲህ አይነት ነገሮች ነው እዛች ሀገር ላይ እንዲቆሙ ለማድረግ ምን መደረግ አለበት? እያንዳንዱ ዜጋ እንደው ይሄ ነገር አሳሳቢ ነው መቆም አለበት የሚል ውሳኔ ላይ እንዲደርስ ከዚህ በላይ ምን መታየት አለበት? እንደው እንደ ማጠቃለያም ጭምር አድርገውን በዚህ ብንቋጭ አመሰግናለሁ።
ምንድነው እንደዚህ አይነት ነገሮች በየጊዜው እየቀጠሉና እየታዩ ነው። መቆሚያ የላቸውም። ወያኔ ህብረተሰቡ እንዲከፋፈል እና የተለያየ አመለካከት ኖሮት ከሌላው ብሔር ጋር እንዲናቆር የፈጠሩት ስትራቴጂ ወይም ያስቀመጡት ዘዴ አለ እና ይህንን መስበር የሁላችንም ኃላፊነት ነው። ይህንን ሰብሮ በአንድነት እኛ ኢትዮጵያዊነት የሚለውን ቃል ይዘን መራመድ አስፈላጊ ነው።
ትልቁ መልእክታቸው ብቻ እንድትፈራ ነው። እንደነዚህ አይነት ማፊያም በለው አምባገነን ሌላም ስም ስጣቸው፣ የመግዣ ጉልበታቸው ፍርሃትን ማስረጽ ነው። ግን መረሳት የሌለበት እከሌ ለምን እንደዛ አለ ከሚለው ይልቅ ምን አይነት አውሬዎች እንደሆኑ ማሳየት ነው። በልጆቻቸው ፊት humiliate እንዲሆኑ፣ እንዲዋረዱ። አየህ፣ ደርግን እኮ ስንከስ የፍየል ወጠጤ ብሎ በቴሌቪዥን ተናግሮ receipt ቆርጦ ገደለ። እነዚህ እኮ ከገደሉህም በኋላ ቀሪው ታሪክህ እንዲሞት ነው የሚያደርጉት። እንዴ ነብዩ በምርጫ 97 ሲገደል 14 ዓመቱ ነው። ባንክ ዘራፊ ነው አሉት። ገድለው እንኳን የሚሰጡህን ታሪክ ወደፊት ቤተሰቦቹ በ society ውስጥ ምን አይነት እይታ እንዲኖራቸው ነው እንደዚህ አይነት ግድያ። በቅርቡ የሞተውን የኔ ሰው ገብሬን አይተሃል። ህዝብ እያስተባበርክ ነው ብለው ነው ያሰሩት መጀመሪያ። ያን ሲያደርግ ጤነኛ ነውና ለእስር ቤት በቂ ነው። የነሱን ሐሳብ ተቃውሞ ድንጋይ ሳይወረውር ክፉ ነገር ሳይናገር እንደ አንድ ቅዱስ ሰው ቆሞ እኔ በመሞት ሀገሬን እለውጣለሁ ብሎ በራሱ ላይ ማንንም በማያስቀይም ሞት ሲገል እብድ ነው፣ ጫት መጠጥ ነው እንዲህ እያደረጉ ሰውን በማዋረድ የሚዝናኑ የአውሬዎች ስብስብ ነው። ይቅርታ አድርግልኝ፣ የአውሬዎች ስብስብ ነው ህወሓት። በጣም በስሜት ነው የምናገረው። 20 ዓመት በሙሉ ክፋት፣ ተንኮል፣ ቂም፣ በቀል ብቻ የሚያስብ ድርጅት ነው።
እስር ግድያውን ሁሉን ተቋቁመን አንድ ዓመት አከበርን ቃላችን ጠብቀን። እስር ግድያውን ሁሉን ተቋቁመን አንድ ዓመት አከበርን ግፍ እያስተናገድን።
አኬልዳማ የሚባለው በአብዛኛው የተባለው ምንድን ነው? እንደገባኝ ከሆነ ከኤርትራ መንግስት ጋር በመሆን ሽብርን በማካሄድ የኢትዮጵያን መንግስት የመገልበጥ ህገ መንግስቱን ህገ መንግስታዊ ባልሆነ መንገድ
ህገ መንግስታዊ ስርዓቱን በኃይል ለመጣል፣ በሽብር ለመጣል
በሽብር ለመጣል ከኤርትራ መንግስት ጋር ያብራሉ ነው። ይሄ ክስ እንደው ተመልካቾች በደንብ እንዲያስቡት ነው። የአንድን አገር መንግስት ከጠላት ጋር በመሆን ነው የሚለው ትዝ እንደሚለኝ ለጠላት ሁሉ በመሰለል ጭምር አለበት እኮ። ስለዚህ እኔ እስካሁን ባየሁት ከተከሰሱት ውስጥ ሁሉ ግፍ ተፈጽሟል። ይሄ ሁሉ እምባ አለ። አንድ ነገር ሲሳይ መታየት ያለበት እነዚህ ሰዎች በስልጣን ላይ ሆነው ነው ይሄ ሁሉ ሰው ግድያና ሞት እያመለጠ የወጣው። ታስታውስ እንደሆነ ደርግ እስኪወድቅ ድረስ ስንት ወጣቶች ሬሳቸው የት እንዳለ አይታወቅም ነበር። ግድያው የት እንደተካሄደም አናውቅም ነበር። እንኳን ሌላ የንጉሰ ነገስቱ አጽም እንኳን ከህንጻ ስር የተገኘው ደርግ ከወደቀ በኋላ ነው። እና እነዚህ ሰዎች ሲወድቁ ሊወጣ የሚችለውን ጉድ አስበው በየጓዳው፣ በየወረዳው፣ በየገጠሩ እየተገደለ የተቀበረውን ድምጽ የሌለውን እና ያ ክፉ ቀን ለነሱ ማለት ነው ሲመጣ ገና የሚወጣ ብዙ አለ። እና አሁን ሊላሳይ ብል በምርጫ 92 በኢትዮጵያ አማን በፈረንጅ 92 ሀዲያ ውስጥ አለኝ ነፍሰ ጡሯ በቦምብ ተመታ የሞተችው በኢትዮጵያ 92 በየቦታው ያለውን ያን ምን እንበለው፣ የዚህ ሁሉ ለቅሶ፣ የዚህ ሁሉ እናቶች እምባና ምጥ ምን እንበለው? እያንዳንዷ ኢትዮጵያዊ እናት አነስቴዥያ በሌለበት አምጣ የወለደችውን ልጅ ገሎ ባንክ ዘራፊ ነው ማለት ይህ የዚያ ሁሉ እምባ ዋጋ ምን ይሆናል? አሸባሪው ማን ነው? አኬልዳማ የፈለከውን ስም ለዚህ ሁሉ ሞት ተጠያቂው ማን ነው? አሸባሪው ማን ነው? የኔ ጥያቄ መለስና ስርዓቱ ነው።
ማን ነው?
ኡስታዚ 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 ኪታቤን በጣት ልቤን በተግሳጽ ግለጥና አብራው ይጥራልኝ ጽልመቱ ጅህልና አቧራው። ኡስታዚ ኡስታዚ የረሱልን ሱና ለረሱል ሙሐባት ብቆ ጠያቂ ባለድርብ ካባ የእንደራሱን ያህል ለኡማው ሚባባ ኃጢአቱን አሳቢ ኃጢአቱን አሳቢ በሽሽግ ሚያነባ ኡስታዚ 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 ኡስታዚ። ዱንያ ብትሞግት ጉዝጓዟን ጎዝጉዛ አንተ ነገን እንጂ ዛሬን የማትገዛ ንቁ እንጂ ተላላ መች ሆነሃል ዋዛ። ኡስታዚ ኡስታዚ አሃ የነቢዩ ወራሴ የእምነት ባላደራ ምግባርህ ኢባዳ ወግህ ሙሃደራ ኡስታዚ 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 ኪታቤን በጣት ልቤን በተግሳጽ ግለጥና አብራው ይጥራልኝ ጽልመቱ ጅህልና አቧራው። ኡስታዚ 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 ኡስታዚ።
إذا أرسلنا إليهم فكذبوا فعززنا بثالث وقالوا إنا إليكم.